በቃ አለቀለት፣ በቃ የእሷ ነገር ከእንግዲህ ወዲህ ተስፋ የለውም ተብሎ፣ እግዚአብሔር ግን ሲደርስ አይተነዋል። የተሰበረውን ሲጠግን አይተናል። የወደቀውን ሲያነሳ አላየንም ወገኖች? አረ ድምፃችሁ አይሰማም። ወጣችሁ ነው። ይሄ መብራቱ እንዳያችሁ አላስቻለኝምና ሳላቅ ወጡ እንደ እያልኩ አላየነው? አዎ አይተነዋል። ምን እንቅፋት ሆነብን? ሶስት ነገሮች፣ ሶስት ነገሮች እግዚአብሔርን እንዳናይ እንቅፋት የሆነብን። ጻድቁ አባታችን አባ ገብረ መንፈስ ቅዱስ ማንን አዩት ብለናል? እግዚአብሔርን አዩት። እግዚአብሔርን አዩት። ጸሎተኛ ናቸው። አጋንንትን በጸሎታቸው የሚያሳድዱ፣ ከእግዚአብሔር ጋር የሚነጋገሩ፣ ለሰዎች የሚያዝኑ የሚራሩ፣ ይሄንን ቃል ኪዳን ከተቀበሉ በኋላ ወዴት ሀገር ሂዱ ነው የተባሉት? ከግብፅ ወደ ኢትዮጵያ። ኧረ አምላኬ ሆይ እንዴት ይሆናል? የትራንስፖርት የለኝ፣ በመርከብ ተሳፍሬ እንዳልሄድ፣ በግመልም ተጭኜ እንዳልሄድ ግመል የለኝ፣ እንዴት አደርጋለሁ? ለሰው የማይቻል ለማን ይቻላል? በ60 አንበሳና በ60 ነብር ታጅበው በነፋስ ሰረገላ እግዚአብሔር አሳፈራቸው። በነፋስ መንኮራኩር ለሰው የማይቻል ለማን ይቻላል? 60ውንም አንበሳ 60ውንም ነብር በግራና በቀኝ አባታችን በመሃል ሆነው 300 ዓመታቸው ወደ ኢትዮጵያ መጡ። ምድረ ከብድ፣ ከዛ ወደ ዝቋላ። አዎ ለነፍሳት የሚያዝኑ እንዲህ ትኩር ብለው ተመልክተው የትኛው ንጹሕ የትኛው በደለኛ እንደሆነ የሚያውቁ ሀብተ መንፈስ ቅዱስ የተሰጣቸው በረከታቸው ይደርብን። አዎ ተመለከቱ። እዛ ተራራ ላይ ሆነው በአራቱም አቅጣጫ አዩ። ያኔ በምድራችን ኃጢአት በዝቶ ነበር። አጋንንት ሰልጥኖ ነበር። በአንዳንዶች ዘንድ፣ በሁሉም አይደለም፣ ግን በአብዛኛው ይሄንን ተመለከቱ። በአራቱም አቅጣጫ አዘኑ። ራሳቸውን ወደ ባህር ወረወሩ። ይህንን ሕዝብ ካልማርክልኝ ከዚህ አልወጣም። 262 ዓመት ሙሉ የት ቆዩ? ሀገራችን ኢትዮጵያ አጠቃላይ 562 ዓመት ነው የኖሩት። እንዴት ታላቅ አባት ናቸው! እግዚአብሔርን ያዩ አጋዕዝተ ዓለም ሥላሴን የተመለከቱ በአንድነት ሦስትነቱ 24ቱ ካህናተ ሰማይ ማዕጠንቱን ይዘው መንበሩን የሚያጥኑ የሰማዩ መስኮት ተከፍቶ አርባዕቱ እንስሳ የሥላሴን መንበር የሚሸከሙ እልፍ አእላፍ ቅዱሳን መላእክት በየነገዳቸው ይህንን ተመለከቱ። እንዴት ያለ ድንቅ ቃል ነው! እንዴት ያለ ግሩም ነው! ብዙ ነፍሳትን አዎ ከሲኦል እንዲወጡ ምክንያት ይሆኑ። በእውነት አሁንም በረከታቸው ይብዛልኝ። አያችሁ፣ እግዚአብሔርን ያዩ እግዚአብሔርም የተመለከታቸው። እንዲህ አለ ሐዋርያው ቅዱስ ጳውሎስ፣ እኔ ክርስቶስን እንደምመስል እናንተም ማንን ምሰሉ? ማንን ምሰሉ አለ። አዎ እኔን ምሰሉ አለ። ወገኖቼ የኛ የኢትዮጵያውያን መልክ ልዩ ነው።
እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ እንግዳ ተቀባይ ልዩ ሕዝብ ነው። በውኑ ነቢዩ ኤርሚያስ አለ፣ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊቀይር ይችላልን? ነብር አልቀየረም መልኩን ወገኖቼ። ክብራችንን እንዳንቀይር፣ አንድነታችንን እንዳንተው፣ ተዋሕዶ እምነታችንን እንዳንረሳ፣ በልዩ ልዩ ምክንያት እንዳንወሰድ ልንጠነቀቅ ያስፈልጋል። እኔን የምታይበትን ምንን እሰጥሃለሁ? እግዚአብሔር አምላክ በኤሽታኦል ሸለቆ ሶምሶንን ያነቃቃው መንፈስ ቅዱስ፣ ሐዋርያት በዓለም ዞረው በብዙ ቋንቋ ወንጌልን በዓለም እንዲሰብኩ ያበረታቸው መንፈስ ቅዱስ ዛሬም አባታችንን አባ ገብረ መንፈስ ቅዱስን አበርትቷቸው አጋዕዝተ ዓለም ሥላሴን አዩ። እግዚአብሔር ይክበር ይመስገን። እግዚአብሔርን ማየት ትፈልጋላችሁ አትፈልጉም? እየጨረስኩ ነው። አንድ ታሪክ ነግሬያችሁ ጨርሳለሁ። ብዙ ሊቃውንት አሉ፣ አባታችንም ያስተምሩናል። በድሮ ዘመን ነው አሉ። ዓመተ ምሕረቱን እንዳትጠይቁኝ። አንድ ወጣት አካሄዳቸውን ከእግዚአብሔር ጋር ያደረጉ፣ በትምህርታቸው በሕይወታቸው አንቱ ወደ ተባሉ አባት፣ መናኛ አባት ናቸው። ይሄድና እንዲህ አላቸው። አባ አላቸው። አቤት። እግዚአብሔርን ማየት እፈልጋለሁ አላቸው። ማንን? ይሄ የሁላችንም ጥያቄ ነው አይደል? በቃ ማየት እፈልጋለሁ። ምን ጨንቆ ነው? ጥሩ ዓይን፣ ጥሩ ጆሮ፣ ጥሩ እጅ ካለ እግዚአብሔርን ታየዋለህ፣ ትዳስሰዋለህ፣ ትሰማዋለህ አሉት። አዎ አለኝ አባቴ አለ። ይሄ የምናየው አይደለም፣ የውስጥ የውስጥ ወገኖቼ እጃችንን መስጠት አለብን ለእግዚአብሔር። ጉልበታችንን ለስሙ ማንበርከክ አለብን። ልባችን ለእግዚአብሔር መሰጠት አለበት። አዎ አለኝ አለ። እሺ እንግዲያውስ ና ልጄ ተነስ እንሂድ አሉት። ማንን ሊያሳዩት? ጉዞ ተጀመረ። ጉዞ ተጀመረ። ይጠይቃል ያ ልጅ፣ ጉዞ በረሃን ማቋረጥን ይዟል። ረጅም በረሃ አቋርጦ ነው የሚሄዱት። ይጠይቃል፣ አባቴ እግዚአብሔርን መቼ ነው የምናየው? መቼ ነው የምናየው? ጠዋት ነው ማታ ነው ከሰዓት? ሁላችሁም ንገሩ። መቼ ነው የምናየው? ሁል ጊዜ። በሰዓት አይገደብም። ሁል ጊዜ ብለው መለሱለት። ታዲያ ለምንድን ነው ማናየው? ሳይንሱ በምርምር በ formula በ calculation ነው እግዚአብሔርን ማየት የሚፈልገው። በሳይንሱ ማየት ማመን ነው። በእኛስ በእምነቱ። አዎ ቃለ ሕይወት ያሰማን። ሳያዩ የሚያምኑብኝ እነሱ ምንድን ናቸው? እኛስ አላመንም? ብፁዓን ናችሁ፣ ብፁዓን ነን። ሳናይ የምናምን።
እግዚአብሔር ሳይታይ ቀርቶ ሳይሆን ስለማናየው፣ እግዚአብሔር ሳይናገር ቀርቶ ሳይሆን ስለማንሰማው ነው። እግዚአብሔር ያልተናገረበት ጊዜ የለም። እግዚአብሔር ያልተገለጠበት ጊዜ የለም። እግዚአብሔር ከኛ ስለራቀ አይደለም፣ እኛ ከሱ ስለራቅን ነው። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ እግዚአብሔር አምላካችሁ የቅርብ እንጂ የሩቅ አይደለሁም ይላል። እስኪ ሁላችሁ ተናገሩት። እኔ እግዚአብሔር አምላካችሁ በሉ እስኪ።
እግዚአብሔር አምላካችሁ የቅርብ እንጂ የሩቅ አይደለሁም።
የቅርብ እንጂ የሩቅ አይደለሁም። እግዚአብሔር የቅርብ አምላክ ነው። ወደ በረሃ ጉዞ ጀምረዋል። እየሄዱ ነው። አልፎ አልፎ ከሩቅ ዛፎች ይታያሉ። የበረሃ ዛፎች። ምንም የለም፣ የሚበላ የለም፣ የሚጠጣ የለም። የፀሐዩ ግለት እየበረታ መጣ። ይሄ ወጣት ተልፈሰፈሰ። የውሃ ጥሙ አቃጠለው። እግሮቹ መሄድ አልቻሉም። አባ ብርቱ ናቸው። በጽናት እየተጓዙ ነው። እየተነጋገሩ ይሄዳሉ። አባቴ እርሶ ግን እግዚአብሔርን አይተውታል አለ። አዎ ልጄ በደንብ ነው አይቼዋለሁ። በምን አዩ? በስራው። በምኑ ወገኖች? በስራው፣ በግሩም ስራው፣ በድንቅ ስራው እግዚአብሔርን አይቼዋለሁ። መንገዱ ጉልበቱን ፈተነው ያ ወጣት። የአባቶቻችን በረከታቸው ይደርብን። አዎ በእምነት የጸኑትን እንመልከት፣ ገድላቸውን እንይ፣ ስንክሳራቸውን እናንብብ። እግዚአብሔርን በሕይወታቸው ስለገለጡት በእነሱ እግዚአብሔርን እናየዋለን፣ እኛም ጸንተን መጓዝ እንችላለን። በዚህም ጊዜ ይህ ልጅ ወደቀ ወደቀ። እዛ በረሃ ላይ በውሃ ጥም ተቃጥሏል። አባ ሮጥ ብለው ሄዱ ወደ በረሃ ለልጁ ውሃ ሊፈልጉ። መናገር አቃተው። ቢጠብቅ አልመጡም። ወይኔ አባም ሳይመጡ ውሃም ሳልጠጣ በዚህ በረሃ ሞቼ ልቀር ነው አለ ያወጣት። ያ ብቻ አይደለም፣ መንቀሳቀስ አቃተው፣ ወደቀ። በዚህም ሰዓት አሞራዎች ከበቡት። የበረሃ አሞራዎች፣ የጆፌ አሞራ ትልቁ ጠጋ አለ። አንዱ አሞራ ነካ ነካ አረገው እግሩን፣ አይንቀሳቀስም። ሌሎችም ተጠጉ። በዚህ ሰዓት ታላቅ ንፋስ መጣና ያን ወጣት አለበሰው፣ ሸፈነው። አሞሮቹ በረው ሄዱ። ሲነቃ ዘላኖች በግመል በበረሃ ወዲህ ወዲያ የሚንቀሳቀሱ ሰዎችን ተመለከተ። ሰይፍ ይዘዋል። እግዚአብሔርን አያውቁ። ሊጨክኑም ይችላሉ። እዛ ሊያጠፉትም ይችላሉ። ልክ እቤታቸው አስገብተው እዛ ድንኳን ከበውት ሰይፍ ይዘው እንደቆሙ አባ መጡ። ቆብ አድርገዋል። መስቀል ይዘዋል። በሰንሰለት ሰውነታቸው ታስሯል። መቁጠሪያ ያዘዋል። መናኝ ናቸው። ልክ እንደገቡ እነዛ ሰዎች ደነገጡ፣ ሸሹ። አምላክ የመጣ መሰላቸው፣ ደነገጡ።
ያን ልጅ ወጣቱን ደገፍ አድርገው ውሃ ሰጡትና በምልክት በቋንቋ ይግባቡ፣ የሚበላ አንዳች አላችሁን ብለው ጠየቁ። ቶሎ ብለው የበረሃ ፍየል አርደው አቀረቡላቸው። ያ ልጅ በረታ። አባ አለ፣ አቤት። አሁን እግዚአብሔርን አይቼዋለሁ። ስለዚህ እንመለስ፣ ይበቃል፣ ተመልክቼዋለሁ። እንዴት? እኔ በረሃ ላይ ያኔ ስወድቅ አሞሮቹ ከበው እንዳይበሉኝ አቧራውን አንስቶ ሲያለብሰኝ፣ እዛ አፈር ውስጥ ደግሞ ገብቼ እንዳልቀር እንዳልሞት እነኛን ዘላን ሰዎች ልኮ ሲያወጣ፣ እንዳልታረድ በእነሱ ሰይፍ እንዳልወድቅ ደግሞ እርሶን እግዚአብሔር አምላክ መልአክ አስመስሎ ሲልክልኝ፣ እውነት ነው ልጄ፣ እግዚአብሔር ደግሞ የግመሎቹን ኮቴ ባያኖር ኖሮ እኔም አላገኝህም ነበር። ስለዚህ እግዚአብሔርን በስራው አይተነዋል አሉ። እግዚአብሔር ሆይ እንዳይህ ኃይልን ብርታትን ስጠኝ፣ ልጄ እንድታየኝ ብርታትን እሰጥሃለሁ። ያስተማረን የመከረን እግዚአብሔር አምላካችን ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። የእግዚአብሔር አምላካችንን ማዳን በሚመለከት በሰፊው አስተምሮናል። እኛም ራሳችን እግዚአብሔር መቼና እንዴት እንዳስተማረን እንድንረዳ ፈቃዱን እንድንመረምር ቸር ፈቃዱ ይሁንልን። አሁንም በድጋሜ ለመምህራችን ቃለ ሕይወትን ያሰማልን። ተሳስቼ ካልሆነ በስተቀር ምናልባት ከከተማው ራቅ ያለ ቦታ ላይ ስላለን ይሆናል አላቅም። ብዙ ሰው ወደ ውጭ እየወጣ ነው። ሰዓታችን ገና ነው። ጨለማ ስለወደቀ ነው እንጂ ጊዜው ገና ነው። ትንሽ ታገሱንና አጭር መርሃ ግብር ስለሆነች ያለችው መጨረሻ ላይ ሁላችንም ጧፍ አብርተን በደንብ እንዘምራለን። እስኪ ለመቀበል እንዲመቸን ነው። ስለዚህ ጧፎቹን በመካከላቸው አዙሩላቸው። እስኪ መብራቱ እዚሁ እንዳለ የህንፃ አሰሪ ኮሚቴዎች ደግሞ ተነሱና የቃል ኪዳን ሰነዱን እስኪ በትኑ፣ እያየኋችሁ በትኑ። የቀድሞ ሰንበት ተማሪ አባላት ነበራችሁ። እናንተም ተነሱና ተከፋፍላችሁ እኩል ለሰው በትኑ፣ አስሞሉ። የተሞላው ዛሬውኑ ይመለሳል። ተከፋፍላችሁ ስራ ያለው ቢሮ የሚውል የሚነግድ ማለፍ የለበትም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር አባታችን መላከ ገነት መምህር ተፈሪ የጃማ ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን መምህር መታሰቢያ፣ ክቡር መምህራችን መምህር ፋሲል፣ ክቡራን ዘማሪያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምዕመናን ወምዕመናት እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር የኃጢአታችንን ብዛት፣ የሰውነታችንን ክፋት፣ የልቦናችንን ደንዳናነት ሳይመለከት በፍቅሩ ጠብቆ እዚህ ያደረሰን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ በሚኖረን ጊዜ የምንማርበት የትምህርታችን ርዕስ በድጋሚ እንደምን ዋላችሁ። አምላካችን እግዚአብሔር በሰላም በጤና በሕይወት ጠብቆ ከጨለማ ወደ ብርሃን ስላወጣን ስሙ የተመሰገነ ይሁን። እንደተባልኩት አጭር ነገር ነው የምንማማረው። በነገው ዕለት ጠዋት እንደምታውቁት ዕለተ ሰንበት ነው፣ በዓል ነው። በዚያ ላይ ጽጌ የእመቤታችንን ስደት የምንዘክርበት ነው። ከዛ በተጨማሪ ደግሞ የቅድስት አርሴማ ወርሃዊ በዓል ነው። ሶስቱንም አስተባብረን ነገ የምንማር ይሆናል። ለዛሬው ግን የሚኖረን ርዕስ የነገር ፍጻሜው ከመጀመሪያው ይሻላል ይላል ጠቢቡ ሰለሞን በመጽሐፈ መክብብ በምዕራፍ 7 ቁጥር 8 ላይ። የነገር ፍጻሜ ከመጀመሪያው ይሻላል ብሎ ጠቢቡ ይነግረናል። ጠቢቡ ሰለሞን ይህንን መልእክት ሲያስተላልፍ በሕይወቱ መጨረሻ ላይ የገጠመው ነገር ስለነበረ ነው። እንደምታውቁት በስተመጨረሻ ንጉሥ ሰለሞን የፈርዖንን ልጅ አግብቶ ወደ ጣዖት ማምለክ እንዳዘነበለ እግዚአብሔርም እንዳዘነበት እናነባለን። እግዚአብሔርም ተገልጦ የተናገረው አንድ ቃል ስለ ባሪያዬ ስለ ዳዊት ስለገባሁለት ቃል ኪዳን ስል አንተን አልቀጣህም፣ ነገር ግን ከወገብህ የሚወጣው ልጅህን እቀጣዋለሁ ሲል እናነባለን። እንግዲህ እስራኤል ለሁለት የተከፈለችው በሶሎሞን ልጅ በሮብዓም ዘመን እንደሆነ እናስተውላለን። ሁለቱ ነገድ ለብቻ፣ 10ሩ ነገድ ለብቻ የተከፋፈሉበት ጊዜ ነው። ስለዚህ በዚህ ሕይወቱ መጨረሻ ላይ የገጠመው አስቀያሚ ነገር ስለነበረ ሶሎሞን ምን አለ? ምንጊዜም ቢሆን የነገር ፍጻሜው ከመጀመሪያው የተሻለ ነው ይላል። እዚህ መጽሐፈ መክብብ ምዕራፍ 7 ከቁጥር 1 ጀምራችሁ ስታነቡ ይሻላል ይሻላል እያለ የሚነግራቸው የሚጠቅሳቸው ነገሮች አሉት። የመጀመሪያውን ሲያነሳ ቁጥር 1 ላይ ከመልካም ሽቱ መልካም ስም፣ ከመወለድ ቀን የመሞት ቀን ይሻላል ብሎ ይላል። እንግዲህ ሽቶ ምናልባት የጊዜ ጉዳይ ይሆናል እንጂ የተቀባችሁት ሽቶ ይጠፋል ይጠፋል። ከሽቶ በላይ ጥራት አለበት። ያ መልካም ስም በየዓመቱ በመጣ ጊዜ ሰዎች ያነሷቸው። ቅዱሳኑን ለምንድን ነው ቀን ሰጥተን የምናከብራቸው? በአንድ እመቤታችን ልደታ ኤልያስ ራጉኤል፣ በሁለት ታዲዮስ፣ በሶስት በዓታ ዜና ማርቆስ፣ በአራት ቅዱስ ዮሐንስ አብርሃ ወአጽብሃ፣ በአምስት ገብረ መንፈስ ቅዱስ እያልን የምንሰይመው እነዚህ አባቶቻችንና እናቶቻችን ከመቃብር በላይ የሚውል ስም ስላላቸው መጽሐፉ ምን አለ ሶሎሞን ሲጽፍ ከመልካም ሽቱ መልካም ስም ይሻላል። ቀጠለና ከመወለድ ቀን የመሞት ቀን ይሻላል። ብዙ ሰው ልደቱን ያከብራል፣ ደስ ይላል። ይህን ያህል ዓመት ሆነኝ፣ እውነት ከተናገርን ነው ታዲያ ይህን ያህል ዘመን ሆነኝ እያልን ብዙዎቻችን ልደታችንን እናከብራለን። ይሄ ለዓለም ነው፣ ይሄ ለምድሩ ነው። በሰማያዊው ግን ከመወለድ ቀን ይልቅ የመሞት ቀን ይሻላል። ለምን አትሉ? ሰው ሲወለድ ሊሞት ነው። ሰው ሲሞት ግን ከእግዚአብሔር ጋር ሊኖር ነው። ልዩነቱን አያችሁት? ስንወለድ ልንሞት፣ ስንሞት ግን ልንኖር ነው። ይሄ ትልቅ መልእክት አለ። አሁን ብዙ ሰው ሰው ሲሞትበት ያለቅሳል ያለቅሳል። ልክ ነው። ሐዘን ተገቢ ነው። ስንለያይ ልናዝን እንችላለን። ግን ምናዝነው ሐዘን ሁልጊዜ መጠን ያለው መሆን አለበት። ለምን? እኛ ተስፋ ያለን ሰዎች ስለሆነ፣ ከሞት በኋላ ሕይወት አለ ብለን የምናምን ሰዎች ስለሆነ፣ ሞት ጥቅም ነው ብለን የምናምን ሰዎች ስለሆነ፣ ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ይላል። ሕይወቷ ክርስቶስ ለሆነላት ነፍስ ሞት ጥቅም ስለሆነ ጠቢቡ ምን አለ? ከመወለድ ቀን የሞት ቀን ይሻላል። ይቀጥላል። ወደ ግብዣ ቤት ከመሄድ ይልቅ ወደ ለቅሶ ቤት መሄድ ይሻላል። አያችሁ፣ ወደ ግብዣ ቤት ከመሄድ ይልቅ ወደ ትበላላችሁ፣ ትጠጣላችሁ፣ ትጫወታላችሁ። ከኔ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ግብዣ ቤት ስትሄዱ ትበላላችሁ፣ ትጫወታላችሁ፣ ደስ ይላችኋል በስጋ። ወደ ለቅሶ ቤት ግን ስትሄዱ አንድ ነገር ትማራላችሁ። እኔ ዛሬ እዚህ ቤት መጥቼ እነዚህን ሰዎች እንዳጽናናሁ ደግሞ እኛ ጋር ደግሞ መጥተው እንደገና የሚያጽናኑበት ጊዜ አለ። ነገ እኔም እሞታለሁ፣ ነገ እኔም እጠራለሁ፣ ነገም እኔ አልፋለሁ የሚለውን ነገር እንድናስብ ያደርጋል። እሞታለሁ ብሎ ማሰብ እኮ ጥሩ ነው። ኦ ሰብእ ተዘከር ዕለተ ሞትከ የሚለን ቅዱስ ያሬድ ያለ ምክንያት አለ። ሰው ሆይ ዕለተ ሞትህን አስብ ተብሎ ተጽፏል። ለምንድን ነው ዕለተ ሞትን ማሰብ? የሞት ዕለት ዕለተ ምጽአታችን ስለሆነ ሰው ከሞተ በኋላ ልጹም፣ ልጸልይ፣ ልስገድ፣ ንስሐ ልግባ፣ ሥጋ ወደሙ ልቀበል ማለት ስለማይችል ሁልጊዜ የሞቱን ዕለት ማሰብ አለበት። ከዛ ወደ እግዚአብሔር ይዞ የሚሄደውን ነገር ማዘጋጀት ይጀምራል መጽሐፍ። ለዚህ ነው ትሞታለህ፣ በሕይወት አትኖርም፣ ቤትህን አስተካክል። መሞት ስለማይቀር የሞታችንን ዕለት ማሰብ ጥሩ ነው። ቅዱስ ጳውሎስ እኮ ልሄድ ወደ ክርስቶስ ከእርሱ ጋር ልኖር እናፍቃለሁ ነው የሚለው። ምን ማለት ነው? እሞታለሁ እኮ ማለት ነው። መሞት ከእግዚአብሔር ጋር መኖር ስለሆነ ቅድም እንዳልነው ሐዘን ቤት ስንሄድ ሞታለሁ፣ ሞት የሚባል ነገር አለ፣ ስለዚህ እንዴት ብዬ ራሴን ላስተካክል የሚለውን ነገር እንድናስብ ያደርገናል። ከዛ የምን ይላል? ሕያው የሆነ ሁሉ በልቡ ያኖራል። እንግዲህ ሐዘን ቤት የሄደ ሰው ሕያው ነውና በልቡ ያኖራል። ከሳቅ ይላል ደግሞ ይቀጥላል። ከሳቅ ሐዘን ደግሞ ይሻላል ይላል። ከሳቅ ሐዘን ይሻላል። ምክንያቱም እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበት ስለሆነ፣ እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ መዳን የሚያደርስ ስለሆነ እናዝናለን። የሚያዝኑ ብፁዓን ናቸው ተብሎ የለ በመጽሐፍ? ማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓን ትምህርት ላይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ ተብሎ ተጽፏል። ምን ማለት ነው? ብፁዓን የተባሉት እነማን ናቸው ሲባል አንደኛ ሞተ ወልደ እግዚአብሔርን እያሰቡ የሚያዝኑ፣ ሁለተኛ ግፍአ ሰማዕታትን እያሰቡ የሚያዝኑ፣ ሶስተኛ የባልንጀራን ኃጢአት እያሰቡ የሚያዝኑ፣ አራተኛ ደግሞ የራሳቸውን በደል የራሳቸውን ኃጢአት እያሰቡ የሚያዝኑ የሚያለቅሱ ብፁዓን ናቸው፣ መጽናናትን ያገኛሉ። አያችሁ፣ በለቅሶ ውስጥ ምን አለ? መጽናናት አለ ማለት ነው። ሰው መንፈሳዊ ዓይን ሲኖረው ነው በለቅሶ ውስጥ መጽናናትን የሚያየው። በለቅሶ የሚዘሩ በደስታ ያጭዳሉ ተብሎ በመጽሐፍ ቅዱስ ተነግሯል። ስለዚህ ከሳቅ ሐዘን ይሻላል። ይቀጥልና ምን ይላል? ሰው የሰነፎችን ዜማ ከሚሰማ ይልቅ የጠቢባንን ተግሣጽ መስማት ይሻለዋል ይላል ደግሞ ቁጥር 5። የሰነፎችን ዜማ፣ የማይጠቅመውን ዜማ፣ ሞት የሚያመጣውን ዜማ፣ ከእግዚአብሔር የሚለየውን የሰነፍ ዜማ ሰው ከሚሰማ የጠቢባን ተግሣጽን ቢሰማ ይሻላል። የጠቢባን ተግሣጽ ለሕይወት ነው።
የጠቢባን ተግሳጽ የተሰበረ የሚጠግን ነው፣ የቆሰለ የሚፈውስ ነው፣ የተንገዳገደን ቀጥ አድርጎ የሚያቆም ነው፣ የባዘነን የሚመልስ ነው። ይህ አይሻልም? ተሞጋገስ፣ አቦ አቦ ተባባልን፣ ብሩኬ ብሩኬ ተባባልን፣ አንተ እኮ ጻድቅ ነህ ተባባልን። ግን ዞሮ ዞሮ የማይዋሽ ሕሊና ስላለን እውነቱን ስለሚናገር ጉድለታችንን እናውቀዋለን። ስለዚህ ምን አለ ጠቢቡ? ሰው የሰነፎችን ዜማ ከሚሰማ የጠቢባንን ተግሳጽ ቢሰማ ይሻላል። አመስጋኝ አማሳኝ ይላል የሀገራችን ሰው። ምን ማለት ነው? አመስጋኝ አማሳኝ ማለት አመስጋኝ አጥፊ ነው ማለት ነው። ሰው ከሚያመሰግነን፣ ሰው ከሚክበን፣ ሰው አቦ አቦ ከሚለን ጉድለታችንን የሚነግረን ሰው በእጅጉ የተሻለ መሆኑን ማስታወስ ያስፈልጋል። ቀጥላለን። ግፍ ጠቢቡን ያሳብደዋል፣ ጉቦ ልቡን ያጠፋዋል ብሎ ይናገርና ቁጥር 7 ላይ ቁጥር 8 ርዕስ አድርገን የተነሳነውን ኃይለ ቃል ይናገራል። ምን ይላል? የነገር ፍጻሜ ከመጀመሪያው ይሻላል፣ ታጋሽም ከትዕቢተኛ ይሻላል ብሎ ይናገራል። ስለዚህ አንድ ነገር ሊያስጨንቀን ይገባል ማለት ነው። የት፣ እንዴት፣ መቼ ይጀመራል የሚለው ነገር ሳይሆን የት፣ እንዴት፣ መቼ ይፈጸማል የሚለው ነገር ሊያስጨንቀን ይገባል። ምክንያቱም ዋጋ የሚገኘው በጅማሬ ነው በፍጻሜ? ክብር የሚገኘው በጅማሬ ነው በፍጻሜ? በእግዚአብሔር ቀኝ መቆም የሚቻለው በፍጻሜ ነው በጅማሬ? ከደጋግ አባቶቻችን መደመር የምንችለው በጅማሬ ነው በፍጻሜ? በበጎች መመሰል የሚገኘው ኑ የአባቴ ብሩካን የሚለውን የሕይወትን ቃል መስማት የሚቻለው በጅማሬ ነው በፍጻሜ? ለዚህ ነው የነገር ፍጻሜው ከመጀመሪያው ይሻላል። የብዙ ሰው ሕይወት መጀመሪያ ላይ ያምራል፣ ደስ ይላል። ሲጀመር የሁሉም የክርስትና ሕይወት ደስ ይላል። የሚያሳዝነው ዓመታትን በቆጠርን ቁጥር ያለንን እያጣን መምጣታችን። እንዲህ አልተማርንም ከአባቶቻችን። ቤተክርስቲያን በቆዩ ቁጥር፣ በተጋድሎ በቆዩ ቁጥር አባቶቻችን ጸጋው እያደገ ተጋድሎ እየበዛ የእነሱም ክብር እየበዛ ነው የመጣው። የእኛ ደግሞ ተቃራኒ ነው። በአናት የሚጀመር ክርስትና ሁልጊዜም ጥሩ አይደለም። ቀስ እያለ የሚያድግ፣ ቀስ እያለ እየጨመረ የሚሄድ፣ ቀስ እያለ እንደ ወይን የሚጣፍጥ የክርስትና ሕይወት ሊኖረን እንጂ የሚገባው መጀመሪያ ላይ ሁሉንም ነገር ጀምረ ነው ከዛ የጨረስን ስለሚመስለን እንቸገራለን። ስለዚህ ከጅማሬያችን ለፍጻሜያችን መጨነቅ ስለሚገባን ነው ጠቢቡ የነገር ፍጻሜው ከመጀመሪያው ይሻላል የሚለው። የጌታችን ስቅለቱን፣ ወደ መቃብር መውረዱን፣ በዚያች ዕለት በሐዋርያት ውስጥ የፈጠረውን ጭንቀት፣ ፍርሃት ስናስብ ሐዘን ይሰማናል። ነገር ግን በትንሣኤው የተገኘውን ደግሞ ደስታና መጽናናት ስናስብ ደግሞ የበለጠ ደስ ይላል። አያችሁ፣ የሐዘን ጊዜ ይቀድማል፣ የመጽናናት የደስታው ጊዜ ደግሞ ይከተላል እንጂ የደስታው ጊዜ ቀድሞ የመጽናናቱ ነገር ሊከተል አይገባም። ዘፍጥረት ምዕራፍ 1 ላይ ስለ ስነ ፍጥረት ሲያወራ ጌታችን አምላካችን እግዚአብሔር ልክ በስድስቱም ስነ ፍጥረት ላይ የሚናገራት አንድ ተመሳሳይ ቃል አለች። ማታም ሆነ ጠዋት አንደኛ ቀን አይደል? ማታም ሆነ ጠዋት ሁለተኛ ቀን፣ ማታም ሆነ ጠዋት ሶስተኛ ቀን፣ ማታም ሆነ ጠዋት አራተኛ ቀን፣ ማታም ሆነ ጠዋት አምስተኛ ቀን፣ ማታም ሆነ ጠዋት ስድስተኛ ቀን ይልና ሰባተኛውን ቀን ማረፉን ነው የሚነግረን። አሁን ሁልጊዜ እንግዲህ በስነ ፍጥረት ትምህርት እንደምታውቁት ከመዓልት ይልቅ የሚቀድመው ሌሊት ነው አይደል? ሌሊት ጨለማ ነበር፣ ከዛ ብርሃን ይሁን አለ፣ ብርሃንም ሆነ ነው የሚለው። ስለዚህ ማታ ነበር፣ ከዛ ጠዋት ይሆናል። ማታ ነበር፣ ከዛ ጠዋት ይሆናል። የሰውም ሕይወት እንደዚህ ነው። ማታ ይሆናል፣ ጨለማ ይሆናል፣ ኃጢአት ይኖራል፣ ክፋት ይኖራል፣ ተንኮል ይኖራል። የስጋ ፈቃድን ስንፈጽም እንኖራለን። ግን በዛው አንቀርም። ጨልሞ እንደሚነጋ ሁሉ በንስሐ ሕይወት ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከእርግማን ወደ በረከት፣ ከኃጢአት ወደ ጽድቅ ደግሞ እንመጣለን። ስለዚህ ማታ ሆኖ ጠዋት እንዲሆን እንጂ የሚፈለገው ጠዋት ሆኖ ማታ እንዲሆን ግን አይደለም። ለዚህ ነው የነገር ፍጻሜው ከመጀመሪያው ይሻላል። ስለዚህ ሰው ኃጢአት ሰርቶ እግዚአብሔርን አስቀይሞ በተሰጠው የንስሐ ዕድሜ ተጠቅሞ ወደ ብርሃን እንዲመጣ እንጂ የእግዚአብሔር ፈቃድ በብርሃን ተመላልሶ ተመልሶ ደግሞ ወደ ኃጢአት የሚመለስ ከሆነ የጽድቅን መንገድ ባላወቋት በተሻላቸው ነበር ተብሎ እንደተጻፈ የውሻው የእሪያው ነገር ምሳሌ ይሆንባቸዋል። ውሻ ይበላል፣ ይተፋል፣ የተፋውን ደግሞ መልሶ ይተፋል። እሪያ ትታጠባለች። ታጥባ ስታበቃ ራሷን መጠበቅ ሲገባት ጭቃ ላይ ትንከባለላለች፣ እንደገና ተመልሳ ውሃ ውስጥ ትገባለች። ስለዚህ እንደዚህ አይነቱ ሕይወት ስለሚጎዳ ጅማሬያችን ሳይሆን ፍጻሜያችን እንዲያድር አደራ ይላል። ስለዚህ የጌታችን ስቅለት አሳዛኝ ነበረ፣ መከራ ነበረው፣ ስቃይ ነበረው። ግን ትንሣኤውን ስናይ ደግሞ ሐዘኑን ረስተን የትንሣኤው ተካፋይ ሆነን ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያለን እንዘምራለን። አንድ ታሪክ ሲነገራችሁ ቅድም መምህራችን መምህር ፋሲል ታሪክ ሲናገር ነበር። ታሪኩን ሲናገር ሁሉም ሰው በጉጉት እያዳመጠ ነበር፣ እከታተል ነበር። ደስ የሚለው ነገርና ሰው ሁሉ ግን መፈለግ የሚፈልገው ምን ነበር ብዬ ሳስብ መጨረሻውን ነበር መስማት የሚፈልግ። እንዴት ሆኖ ይሆን፣ እግዚአብሔርን እንዴት አድርጎ ያየው ይሆን ይሄ ሰው የሚለው ነገር ነበረ ብዙ ሰው ሲጠብቅ የነበረውና እልል ያላችሁበት ነገር ይሄንን ሲነግረኝ ነበር። ለዛ ነው የነገር ፍጻሜው ከመጀመሪያው ሕይወት ይሻላል። 2 ሲዲ ያለው አንድ ፊልም መጀመሪያውን ጀምራችሁ ብታቆሙት ምንም ትርጉም አይሰጥም። መጨረሻው ነው ሁሉ ጊዜ ፍርድ ቤትም ክርክር ቢኖራችሁ ሄዳችሁ ሄዳችሁ የምትናፍቁት መጨረሻው፣ ምንም ነገር ላይ ሄዳችሁ ሄዳችሁ የምትናፍቁት መጨረሻው ነው። ስለዚህ አባቶቻችን በመንፈሳዊ ሕይወት የነበራቸው ነገር ተጀምሮ ያለቀ ነበር። ተጀምሮ ያላለቀ እንደነ ዴማስ እንደነ ይሁዳ አይነቱን ሕይወት መከተል አይገባም። ግን እንደነ ዮሴፍ ያሉትን እስከ መጨረሻው በመጽናት የሚታወቁትን በበረከት የተጎበኙትን አባቶቻችን ማሰብ ያስፈልጋል። የእግዚአብሔር ቃል የተናገሯችሁ ዋነኞቻችሁን አስቡ፣ የኑሯቸውን ፍሬ እያያችሁ በሃይማኖት ምሰሏቸው ስለሚል እናንተንም ዛሬ አናመሰግናችሁ። ቤተክርስቲያን ስለመጣችሁ፣ ስላመሰግናችሁ፣ ስለዘመራችሁ፣ ስለተማራችሁ ዛሬ አናመሰግን። ምናልባት ዛሬ 25% እናመሰግን ይሆናል። ሌላውን 75% የነገር ፍጻሜው ከመጀመሪያው ይሻላል ስለሚል ፍጻሜውን ስናይ እናመሰግናለን። እግዚአብሔር ለፍጻሜው ያብቃን፣ ከደጋጋ አባቶቻችን ይደምረን፣ የሕይወትን ቃል ያሰማን። ከገቡ መውጣት ካገኙ ማጣት፣ ደከመኝ፣ ራበኝ፣ ጠማኝ፣ አጣሁ፣ ነጣሁ የማይባልባትን ርስት መንግሥተ ሰማያት እግዚአብሔር ለሁላችን ያውርሰን። ስብሐት ለእግዚአብሔር።
አሜን። ለክቡር አባታችን ለክቡር መምህራችን ለመምህር ቀሲስ ቴዎድሮስ እሸቱ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። መሄጃ ጉልበቱን መነገጃ ሀብቱን ያድልልን። ያው እንግዲህ ትልቅ አደራ ነው። በአጭር ጊዜ ብዙ መልእክት ነው የነገሩን። ቅዱስ ላሊበላ ጌታችን መድኃኒታችን ኢየሱስ ክርስቶስን ከነዳያን መካከል ቁጭ ብሎ ምጽዋት ሲቀበል አይቶት እሱም እንዲህ አይነት በረከት ለማግኘት ከንግስናው እየወረደ በነዳያን መካከል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምንቆያችሁ እንደምንቆያችሁ አሜን። አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም በተረጋጋ መንፈስ ሆነን በአንድነት እግዚአብሔር አምላክን እናመሰግናለን፣ እንዘምራለን። የረዳን ያገዘን የአባቶቻችን አምላክ ስሙ የተመሰገነ ይሁን።
ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ፣ ባሪያው እኔን ይቅር ያለ። ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። እጀ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለ ሞልቷል፣ ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ፣ ባሪያ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ምስጉን ነው የተመሰገነ፣ ባሪያው እኔን ይቅር ያለ። ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ማቄን የከበደ ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉም ተሰጠኝ። ሰጪም ነሺ እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ሰጪም ነሺ እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ምስጉን የተመሰገነ፣ ባሪያው እኔን ይቅር ያለ። እልልታ ይገባል። ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ምስጉን የተመሰገነ፣ ባሪያው እኔን ይቅር ያለ። ይመስገን ይመስገንልኝ አለኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተ ነህ፣ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትረሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትረሳኝ የዘላለሙን። እልልታ። ምስጉን የተመሰገነ፣ ባሪያው እኔን ይቅር ያለ። እጃችሁ ስላችሁ ጎጆዬን አምላክ ሞላልኝ። ቢሰጥ አያልቅበት ለጋስ ክቡር ጌታ፣ ሁሉን ከወነልኝ በልዩ ችሎታ። ድሆች ስንሆን ሁሉም አለንና አምላካችን ይድረሰው ምስጋና። ድሆች ስንሆን ሁሉም አለንና እግዚአብሔር ይድረሰው ምስጋና። ምስጉን የተመሰገነ፣ ባሪያው እኔን ይቅር ያለ። ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ምስጉን የተመሰገነ፣ ሥላሴ ሐዋርያው መነኩሴ የመረጡ ሥላሴ ዋስጠበቃው ተክልዬ ለነፍሴ ዋስጠበቃው ተክልዬ ለነፍሴ። የኢትዮጵያ ምድር አረስከው በመስቀል ጭንጫው ፈራረሰ ተዘራበት ወንጌል። ትናንት የዘራኸው ዛሬ ለኛ ሆኗል። አምላከ ተክልዬ ተማጽነናል። አምላከ ተክለሃይማኖት ተምረናል። ሐዋርያው መነኩሴ የመረጡ ሥላሴ ሐዋርያው መነኩሴ የመረጡ ሥላሴ ዋስጠበቃው ተክልዬ ለነፍሴ ዋስጠበቃው ተክልዬ ለነፍሴ። ዛፉ ሲመነገል አምላክ የተባለው አቶ ሎሌ ሲያፍር ትልቅ ሰው ነኝ ያለው የተክልዬ ጸሎት ብዙ ነው ሚስጥሩ። ስድስት ክንፍ አወጣ ይቆረጣል እግሩ። ስድስት ክንፍ አወጣ ይቆረጣል እግሩ። ሐዋርያው መነኩሴ የመረጡ ሥላሴ ሐዋርያው መነኩሴ የመረጡ ሥላሴ ዋስጠበቃው ተክልዬ ለነፍሴ ዋስጠበቃው ተክልዬ ለነፍሴ። የሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ፣ በልብሽ ጉልበት እርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልና በእግዚአብሔር ነው። ሰላም ይሆናል ሰላም ያሳየሽ አይረሳ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልና በእግዚአብሔር ነው። መከራ ማብቂያ ሰላም ይሆናል ሰላም ያሳየሽ አይረሳ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬ በየሄድኩበት መጠሪያ ስሜ የካት ሌሊቱ የጠላት ፀሐይ አሁን ዘጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱ ጉልበት ካንተ ደባልቋል። የክፋት ዘንበር በብላት ካንተ በስተቀር ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ
ዳዊት ደግማለሁ ቆሜ ገረገራ እመቤቴ ማርያም የኢትዮጵያን አደራ ማርያም። የገናናው እናቴ መድኃኔዓለም ባዘን በደስታ ራሴ ባዘን በደስታ ሁሌም ራሴ ማረነሽ የማልሰለችሽ።
ለተወደዱ ዘማሪዎቻችን እግዚአብሔር አምላካችን አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የመጡበት ቦታ ከአዲስ አበባ በደሴ በኩል ቢቆጠር 510 ኪሎ ሜትር ያክል ይሆናል። መንገድ ላይ ትላንትናም ተናግረናል።
ዲያብሎስ እየፈተነን አንድ መኪና አንድ ስኮርት ነው ያለው አይደለ? እኛ ግን አምስት ጊዜ ነው ጎማ የፈነዳብን። መጨረሻ ላይ ሚዳ ልንደርስ ስንል የነበረው አስቸጋሪ ነበር። ሹፌሩ በፈነዳ ጎማ ከተማ አስገባን። ተሳካልን ብለን መጣን። ስንዴው ግራር የሚባል ቦታ ላይ ቆምን። እውነት ለመናገር ሁሉም አገልጋዮች መኪና ውስጥ ሊያድሩ እግዚአብሔር ያውቃል ብለው ጸሎት ላይ ነበሩ። እግዚአብሔር ረድቶን በእግዚአብሔር ቸርነት ከምሽቱ 5 ሰዓት ተኩል አካባቢ ነው የደረስነው። የደረሱት በእግዚአብሔር ቸርነት በድንግል ማርያም ምልጃ ይሄ ተሳክቶልናል። አንዳንዱ የተባረከ ቀን።